ሰላሙ አለይኩም ወረህመቱላሂ ወበረከቱ። ይህን ይመስላል ተልባው መስኮት ነው። ብዙ መጨመር ትችላላችሁ ለእናንተ ማለት ነው። መጀመሪያ ትለቅሙታላችሁ። ለቅሜ ነው ከዚህ ጋር ያደረኩት ማለት ነው። እርሾ ጋር ያደረኩት መጀመሪያ ትለቅሙታላችሁ። እናንተ ብዙ ታደርጋላችሁ በፈለጋችሁትን ማለት ነው። የፈለጋችሁትን መጠን። እኔ ይሄ ለእኔ ብቻ ስለሆነ ለአንድ ጊዜ ነው። ተልባ በነገራችን ላይ ጥቅሙ ተፈጭቶ ብዙ ሲቀመጥ አይደለም ጥቅሙ፣ ቢያንስ ከ2 ቀን ያላለፈ ነው መቀመጥ ያለበት ተልባ ማለት ነው። ይበቃዋል። እኔ ከዚህ በላይ ብዙ እንትን አልለውም ማለት ነው። ብዙም አላቀላውም። በቃ እንደዚህ መጠን ብቻ ነው የምፈልገው። ምክንያቱም ጥቅሙ ያን ያህል አይሆንም በጣም ሲያር ማለት ነው። እና ይሄን አስመስዬ ቆልቼዋለሁ። እስኪ አብረን እናያለን ዛሬ የምሰራውን ቁርስ። እስኪ ዛሬ ምርጥ ቁርስ ልጋብዛችሁ። ይበቃኛል፣ ለእኔ ብቻ ስለሆነ ይበቃል። ለእናንተ ከፈለጋችሁ በዛ አድርጋችሁ ተጠቀሙት ማለት ነው። እስኪ ተልባውን እንደዚህ ቆልተናል። ፈጭቸው እንዳይጮህባችሁ፣ ድምፁ እንዳይረብሻችሁ ፈጭቸው መጣሁ። ይሄ ደግሞ ዱቄት ነው። ተልባው በረድ እስከሚል ድረስ ይሄን እናምሳለን። በደንብ እናምሰዋለን። ማለት የገንፎ ዱቄት ያላችሁ፣ የተዘጋጀ ለገንፎ ተብሎ የተዘጋጀ ዱቄት ካላችሁ አይጠበቅባችሁም ማመስ ማለት ነው። የኔ ግን ነጭ ዱቄቱን ብቻ ስለሆነ፣ normal ነጭ ዱቄት፣ ለዳቦ የምንጠቀመው ነጭ ዱቄት ስለሆነ ይሄ ማመስ ድምፁም እንትኑ ምንድነው ከለሩም ሽታውም ጣዕሙም ይቀየራል ማለት ነው። ቀስ አድርገን ነው ማመስ ያለብን፣ ቀስ አድርገን። እና ታዲያ የመዳም ቅመሞች እየራሳችንን እንሸውድ ስንፈልግ እንደዚህ አይነት ነገር ግዴታ የኢትዮጵያ የገንፎ የተዘጋጀ ዱቄት መጠበቅ የለብንም። ካማረን እንደዚህ ሰርተን መብላት ነው። አሁን ይሄን አበርደዋለሁ። ከመስራቴ በፊት እስኪበርድ ድረስ ነፋዋለሁ በወንፊት። በወንፊት ነፋውና እንደዚህ በደንብ እናምሰዋለን። ያው ደቂቃው ረዘመባችሁ፣ ግን ያው ግዴታ ነው እንደዚህ ስለሆነ ሰዓቱ ስራው ማለት ነው። ቀስ አድርገን ነው ማመስ ያለብን እንዲጥም። አያችሁት? ከለሩ አሁን ተቀይሯል። እንደ በፊት አይደለም፣ እየተቀየረ ነው። እዚህ ጋር ጎን ለጎን እንደምታዩት ብዙም ደግሞ ጣዕሙ እስኪቀየር አላምሰውም። በቃ ትንሽ ብራውን ትንሽ እስኪሆን ነው የምጠብቀው ማለት ነው። አሁን ተልባ ቅድም የቆላሁት ተልባ እየበረደልኝ ነው፣ ፈጨዋለሁ ማለት ነው። እስኪበርድ እየጠበቅኩ ነው። በዛውም ይሄን ላምስ ብዬ ይሄ አሁን ይበቃዋል። ለምን ያው እንደምታዩት ይሄ እንደምታዩት እየቀላ ነው ማለት ነው። በቂው ነው። ከዚህ በላይ እንዲጠቁር እኔም አልፈልግም ማለት ነው። በቂው ነው። ከዛ እንደዚህ አድርጌ እዚሁ ላይ እንዳረገውና ትንሽ በረድ ሲል እነፋዋለሁ ማለት ነው በወንፊት።
Already color ኡ ተቀይሯል ማለት ነው። በደንብ እስኪቀየር ድረስ ማመስ። ምክንያቱም እኔ ነጭ ዱቄቱን ቀጥታ ለገንፎ መጠቀም አይመቸኝም። እንደዚህ ሳደርገው ነው የሚሻለኝ ማለት ነው። እስቲ ጣዕሙን ቀምሳችሁ ትነግሩኛላችሁ። በጣም ነው የሚጥመው ማለት ነው። ያው የገብስም ባይሆን እንኳ ልክ የገብስ እንደሆነ ነው ጣዕሙ እንትን የሚለው። ይህን ይመስላል። አሁን እዚህ ጋር አደረኩት። ምንካል ነው የሚሉት አረቦቹ፣ እኛ ጋር ወንፊት ነው የምንለው አይደል? በዚህ መልኩ ያችሁት እንደዚህ እንትን ማለት አለ መነፋት አለበት ዱቄቱ ማለት ነው። ምክንያቱም ይሄ ዱቄት ነው የበሰለው ማለት ነው። በእርግጥ ማውረድ ይቻላል ማድቀቅ፣ ግን እኔ ይበቃኛል። ቤታችን ላይ የወረደልኝ ይበቃኛል። እንደዚህ እንነፋዋለን። ከዛ ተልባችንን እንፈጫለን። ፈጭተን እንነፋዋለን ተልባውንም ማለት ነው። እስከ መፈጨው ድረስ ድምፅ እንዳይረብሻችሁ ትንሽ ትጠብቁኛላችሁ። እስኪ ዛሬ ምርጥ የሆነ ቁርስ አብረን እናዘጋጃለን። እሺ ተልባችን ይሄን ይመስላል። ፈጨሁት። ለእኔ ብቻ ስለሆነ ከበቂ በላይ ነው። በጣም ብዙ ነው። ዱቄታችንም ይሄ ነው፣ ተልባችንም ይሄ ነው። አዘጋጅተን ጨርሰናል። በጣም ነው ሽታው የሚጥመው በጣም። እና እሺ ውሃ እያሞኩ ነው። እስኪ አብረን እናየዋለን። ከመዳም ቤት የሚሰራ ገንፎ ለመዳም ቅመም ታውቃላችሁ እንግዲህ ኢትዮጵያ ሆናችሁ በፍሪደም የሚሰራው ገንፎ እና እዚህ ሀገር የሚሰራው ገንፎ አንድ አይደለም። ምክንያቱም መዳም መጣችብኝ አልመጣችብኝ ተብሎ የሚሰራ ነው እና በዛ መልክ እንዳትወስዱት በሚለው ነው። አያችሁ ዱቄቱ ብራውን እስከሚሆን ድረስ አምሸዋለሁ ማለት ነው። እስኪ አብረን እናያለን። ቶሎ እንሰራለን። ምክንያቱም መዳም ከማዘዟ በፊት ከመጣራቷ በፊት የሚያስፈልገን ሙቅ ውሃ ነው። ትንሽ ሙቅ ውሃ አደረኩ። ለእኔ ብቻ ነው እንደነገርኳችሁ፣ ብዙ የሚያስፈልገኝ ነገር የለም። ስለዚህ ትንሽዬ ጨው፣ እኔ በነገራችን ላይ ጨው ሲበዛ አልወድም እንደነገርኳችሁ፣ ስኳር ነው እንጂ ጨው አልወድም። እና ትንሽዬ ጨው አደረኩበት። ከዛ ማማሰያዬን አደርጋለሁ። ትንሽ ዱቄቱ ጋር ነክሬው ስለነበር ማማሰያውን እስኪ እያየ ነው እናማስላለን ማለት ነው። እያየ ነው ያው እንደነገርኳችሁ ኢትዮጵያ ያላችሁ እህቶች አያችሁት እንዴት እንደወፈረ። ኢትዮጵያ ያላችሁ እህቶች በኢትዮጵያ ጋር አንድ እንዳታደርጉት ብዬ ተናግሬያለሁ። ምክንያቱም የኢትዮጵያ ገንፎ ላይ ከየትም አይመሳሰልም። ይሄ መዳም መጣችብኝ ወይስ አልመጣችብኝ ተብሎ የሚሰራ ነው ብያቸዋለሁ ቅድም። ትንሽ ጠብቁኝ። በአንድ እጅ ካሜራ ተይዞ በአንድ እጅ ማማሰል አደጋ ነው፣ አይቻልም። እና ትንሽ አሽቸው መጣ። ይሄን ይመስላል። ምንም መዳም ትደርስብናለች አትደርስብንም፣ ትጠራናለች አትጠራንም ብለን ብንቸኩልም ያልበሰለ ገንፎ ግን መብላት የለብንም አይደል? ሀቢቢ እንደዚህ የሚያምር ገንፎ ነው መሆን ያለበት። በደንብ ልናማስለው ይገባል። አሁን እኔ ትንሽ ውሃ አድርጌበታለሁ። በደንብ አማስዬ መትቸዋለሁ። ትንሽዬ ውሃ አደርግበትና እከድነዋለሁ ማለት ነው። ምንም መዳም ትጠራናለች ቢባልም መብሰል አለበት። ሀባይቢ ሆዳችሁ እንዳይማችሁ ማለት ነው። በጣም ነው የሚጥመው ሽታው ዱቄቱ ስለታመሰ እንዳትጠይቁኝ እንዴት እንደሚጥም ሀባይቢ ይሄን ይመስላል። አዘጋጅቼ መጣሁ። የመዳም ቅመም ስለምን ይቀርባታል እንደዚህ ገንፎ መብላት አልኩኝና እኔ እህታችሁ አዘጋጀው። ቁም ነገር ግን እኔ ይህንን በ page ላይ ብዙ ጊዜ ለመዳም ቅመሞች ብዬ የምፖስተው ስለሚገባን ነው። ብሉ፣ በቃ ብሉ። አያችሁት? እንደዚህ አድርጌ ይሄን በመሀል አደረኩት ማለት እንደዚህ በማንካ እንደዚህ አደረኩት። እና እኔ በነገራችን ላይ ቂቤ አልወድም ማለት ነው። ቂቤ በገንፎ አልወድም። እርግጠኛ ነኝ ትስቃላችሁ። ምክንያቱም አብዛኛው ኢትዮጵያዊ ገንፎ በቂቤ ነው የሚወደው። እኔ ግን በተልባ ነው የምወደው ገንፎ ማለት ነው።
እና ለዛ ነው ተልባዬን ይሄን ይመስላል። Wow፣ አያችሁት? በጣም የሚያምር፣ ያው በዚህ ፍስስ ሲል ነው የምወደው ማለት ነው። እዚህ ፍስስ ሲል ደስ ይለኛል እና ለዛ ነው እኔ እንደዚህ።